እጅግ ያሳፍራል። ይህ ያለ ምክንያት ይሆን አይደለም። አዲስ አበባ ሀገረ ስብከት ላይ ሰው በቁሙ እየተሸጠ ያለበት ነው። ከ300 ሺህ እስከ 400 ሺህ ተብሎ ቅዱስ ሲኖዶስ ላይ ተነስቷል። አሁን ከሰው አልፎ ቤተክርስቲያንን እየሸጡብን ነው። እነዚህን ሰዎች ደግሞ በምንም አንተዋቸውም። በምንም በምንም ክላሽ አንስተን መዋጋት ካለብን ከነዚህ ሰዎች ጋር እንዋጋለን። ቤተክርስቲያንም ሀገርንም የሚያጠፉ፣ ሃይማኖትንም ባህልንም ሕግንም የሚንዱ ናቸውና ከነዚህ ጋር ህብረት አይኖረንም። የህግ አካላት በዚህ በተለይ በቤተ ክህነቱ አካባቢ ያላችሁ እህት ወንድሞቻችን እነ አንዱ ዓለም፣ እነ መልኬ፣ ሁላችሁ ዝም የምትሉ አይደለምና ሁላችሁም እና አያሌው፣ ብዙዎቻችሁ የህግ ባለሙያዎች በሙሉ እባካችሁ አግዙን። እዚህ ያሉትን ወራዶችን በሙሉ በምድርም ክብራቸውን በሰማይም ደግሞ ሌላው እንግዲህ አባታቸው ያውቋል በሰማዩን፣ እኚህን እስከምንችለው ድረስ እንሄዳለን። አይከብዳችሁም? ቤተክርስቲያን ውስጥ ያለውን ሙሰኝነት፣ ዘረኝነት እንታገላለን ብለን ስናስብ ሌብነት ጨምራችሁብን እንዴት እንሁን? በጣም እኮ በጣም በጣም በሚያሳዝን መልኩ ውስጥ ነው እያለፍን ያለ ነው። እባካችሁ በቤተክርስቲያን ውስጥ ያላችሁ ሰዎች at least እረፍት ስጡን፣ እረፍት ስጡን። ስለ ቤተክርስቲያን ሲለቀስ የነበረ እንኳን ሚዲያ የያዘውን ጉዳይ ሚዲያ ያልያዘውን ጉዳይ እንኳን ፈልፍለን ነው።
እያንዳንዳችሁ በቤተ ክርስቲያኑ ብር ካባ የቀያየራችሁበት፣ በቤተ ክርስቲያኑ ብር ከኪራይ ቤት ወደ ግል ቤት የሄዳችሁበት፣ በቤተ ክርስቲያኑ ብር ከትራንስፖርት ወደ ግል መኪና የሄዳችሁበት እያንዳንዷን ገንዘብ ታመጣላችሁ። እያንዳንዷን ማለት ነው። በቤተ ክርስቲያን ስም ዘርፋችሁ ዝም አን